3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ እሆናችኋለሁ።
Turn left heading 320.
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ደስ ይበላችሁ። ሃሌሉያ። ትላንትና ማታ ከወገኖቻችን ጋር አንዳንድ ነገር እንጨዋወት ነበርና ዝም ብዬ አስብ ነበረ። ቅድም ስለ እግዚአብሔር ምሪት፣ እግዚአብሔር ሰዎችን እንዴት አድርጎ ወደ ፕላን ውስጥ እንደሚያስገባ፣ አንዳንዴ በማናቀው ሁኔታ ውስጥ እንዴት ሰዎች እንደሚመራ፣ ህልም እንዴት እንደሚሰጥ፣ ራእዮችን ለሰዎች እግዚአብሔር እንዴት እንደሚሰጥ እየተወያየን በጣም እንደነቅ ነበር፣ ስለ እግዚአብሔር ምሕረት እያነሳን። አንድ ነገር ልንገራችሁ፣ ከእናንተ ቁጥጥር ውጪ የሆነ ቢመስላችሁ ከእግዚአብሔር ቁጥጥር ውጪ ግን አይደለም። ሃሌሉያ። እና ስለዚህ ሌላውን ነገር አትመኑ። አያችሁ፣ ሁኔታውን አትመኑ፣ ሌሎቹን ነገር አትመኑ። የምታምኑት የሰራዊት ጌታ እግዚአብሔርን ይሁን። እግዚአብሔርን እመኑት። በቃ በማይመች ሁኔታ ውስጥ እመኑት። ጨለማ ሲመስል እመኑት። አያችሁ፣ ብዙ ጊዜ የምንለው ነገር አለ አይደለም? መጽሐፍ ቅዱስ የሚለው ምንም እንኳን በጨለማ ብቀመጥ አለች፣ እግዚአብሔር ግን ብርሃን ይሆንልኛል። አየህ፣ ተስፋ እኮ ነው። በቃ አለቀልኝ አይደለም የምትለው፣ ግን እግዚአብሔር ብርሃን ይሆንልኛል ነው። እና ይሄ የተከተልነው ጌታ የሚተው አይደለም፣ አይጥልም። ብቻ በታማኝነት በተለይ የሚከተሉትን ልጆቹን የገቡበት ይገባል። እኔ ይሄንን ስል በጣም መጽሐፍ ቅዱስ ውስጥ ትዝ የሚለኝ ታሪክ ዮሴፍ ነው። ዮሴፍ እግዚአብሔር እንግዲህ ግብጽ በሙሉ እግዚአብሔርን አይደለም የሚያመልከው አይደለም። በዛ ዘመን እንደምታውቁት ጣዖት አምላኪ ነው። እንዲያውም ብዙ አይነት አማልክት ነው ያላቸው እና የፀሐይ የሚሉት አለ፣ የጨረቃ አለ። እንዲያውም እነኛ ተአምራት የተደረገባቸው አማልክቶቹን ነው የሚባለው። እንቁራሪት፣ አንበጣ እንደዚህ እያሉ ነው አምላክ የሚሰይሙት። እና ደግሞ የፍሬያማነት አምላክ ምናምን የሚሏቸው አሉ፣ የዝናብ እና እግዚአብሔር አይታወቅም። ግን ዮሴፍ ተሸጦ ግብጽ ሲሄድ እግዚአብሔር አብሮት ሄደ ይላል። ይሄ አይደለም የሚገርመኝ። ጶጢፋራ ቤት ዮሴፍ ባሪያ ሆኖ ሲገባ እግዚአብሔር አብሮት ገባ ይላል። ሃሌሉያ። ወህኒ ቤት ሲገባ እንኳን እግዚአብሔር ከሱ ጋር ነበር ይላል። እና እንዴት ደስ ይላል መሰለህ። አንዳንድ ሰው እኮ እግዚአብሔርን ይዞ ይሄዳል። ሲገባ ጌታ ይገባል። ጌታ ከገባ ደግሞ አስበው የእረፍት ምክንያት ነው፣ የበረከት ምክንያት ነው፣ የሰላም ምክንያት ነው። እና እግዚአብሔር አብሯችሁ የሚገባ ሰዎች ያደርጋችሁ። ሃሌሉያ። በቅንነት እግዚአብሔርን የሚከተሉ ሰዎች እግዚአብሔር አብሯቸው ይሄዳል። ተላልፈው አይሰጡም። ኢየሱስ የተባረከ ይሁን። እንደ አንድ ነገር ልንገራችሁ፣ ወጥመድ ስለሌለ ይመስላችኋል እንዴ ቆማችሁት? አይደለም። ሰይጣን ስለሌለ ነው እንዴ በሰላም ወጥታችሁ የገባችሁት? አይደለም። የእግዚአብሔር ጥበቃ ስላለ ነው። ኢየሱስ የተባረከ ይሁን። አንዳንዴ ለጥቂት ስንድን እግዚአብሔር እንዳወጣኝ እንላለን። እሱ የታየው ነው። ያልታየ ስንት አውጥቶሃል መሰለ። የሚንበለበሉትን የክፉን ፍላጻዎች ይላል መጽሐፍ ቅዱስ። ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። አለ በየጠዋቱ የሚወረወር፣ ግን እግዚአብሔር ጋሻ ሆኖ አስመልጦን ነው። ደግሞ እስከ ሕይወታችን መጨረሻ እግዚአብሔር ከኛ ጋር ይሆናል። እሺ፣ ወደ ዛሬው ነጥባችን ስንመለስ ቁጥር 19፣ ዛሬ እንግዲህ የሐዋርያት ሥራ ምዕራፍ 11 ከቁጥር 19 ጀምሮ ነው የምናየው። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስም፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ እንኳ አይናገሩም ነበር። ከነሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን ኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። እዚህ ላይ አንድ ነገር ገብቶኛል። ጨምቄ ሳውጣው ያው እንደ ሌላው ጊዜ እንደምናደርገው ማለት ነው። እነኚህ ሰዎች ሐዋርያቱ ራሱ ከአይሁድ ውጭ መነገር የለበትም የሚል አቋም ነው ያላቸው አይደል? እስካሁን እንዳየነው እነ ጴጥሮስ ራሱ ታግሏል። እንዴት እኔ እርኩስ ነገር አልበላም እያለ፣ እግዚአብሔር ግን ለአሕዛብ ሄደህ ንገር የሚል መልእክት ነው ሲያስተላልፍለት የነበረው። ይሄም በማዕረጉ እንኳን last week እንዳየነው ጴጥሮስ ወደ ኢየሩሳሌም ሲመጣ በመጀመሪያ ደህና ዋልክ ወይ ካሉት በኋላ ቀጥታ የጠየቁት ጥያቄ ይህንን ነው። እውነት ነው ወይ ከአሕዛብ ጋር ቁጭ ብለህ በልተሃል ወይ ብለው የጠየቁት። Serious ናቸው በዚህ ነገር። ስለዚህ የተበተኑት ደግሞ የእነሱ ደቀ መዛሙርት ናቸው። ስለዚህ ምንም ጥያቄ የለውም። የሚናገሩት አይሁድ እየፈለጉ ነው። ሰምተሃል ወይ ወንድሜ ብለው አማኙን ማን ነው ዓለም አሕዛብ ከሆነ እዚህ ጋር አይነግሩትም፣ እዚህ ጋር ለአይሁድ ይነግራሉ። ይሄን እያደረጉ ዞሩ ይላል። ግን for some reason በምን ምን እንደገባቸው አላቅም። ከግሪክ ማን ነው ከላነበው ክፍሉን የቀሬና የቆጵሮስና የቀሬና ሰዎች የነበሩ አንዳንዶች ወደ አንጾኪያ መጥተው የጌታን ኢየሱስን እየሰበኩ ለግሪክ ሰዎች ተናገሩ ይላል። እነኚህ ግን ጥሰው ወጥተዋል እና መጥተው ለግሪክ ሰዎች ሲናገሩ፣ ያው ግሪክ ሰዎችም በወቅቱ አሕዛብ ናቸው። እዚህ ጋር ታዲያ ምንድን ነው የተረዳኸው ካላችሁኝ፣ ሁል ጊዜ የእግዚአብሔርን ፕሮግራም ማግኘት ነው የአማኝ ትልቅ ስኬት እንጂ ራሱ ባሰበበት way መገስገሱ አይደለም። ይህንን በደንብ ስሙኝ። እግዚአብሔር ሁል ጊዜ እንድታገለግሉት የሚፈልገው እርሱ ባወጣው instruction፣ እሱ ባወጣው አካሄድ ነው እንጂ በሰዎች አስተሳሰብ ወይም በነበራቸው ልምድ እንዲያገለግሉ አይደለም የሚፈልገው። እነኚህ ሰዎች ግን የነበራቸውን ልምድ ይዘው ነው የሚሄዱት እና እግዚአብሔር ቀስ እያለ ወደ ዋናው ነገሩ ያመጣቸው ነበር። የመጀመሪያዋ ቤተክርስቲያን የነበራትን አቋም ነው በዚህ ውስጥ የምናየው እና የእግዚአብሔርን አቋም ማስቀየር አይቻልም። እግዚአብሔር የአቋም አምላክ ነው፣ ወይም የመርህ አምላክ ነው፣ principle ያለው አምላክ ነው እና በዚህ አቅጣጫ ነው የምፈልገው ካለ በጣም ብዙ ሰዎች ተስማምተው ሊያስቀይሩት አይችሉም። አንድም ሰው ተሳክቶለታል የሚባለው ፈልጎ ያንን የእግዚአብሔርን ሐሳብ ሲያገኝ ነው። መጽሐፍ ቅዱስም የእግዚአብሔርን ሐሳብ ፈልገን እንድናገኝ እንጂ እግዚአብሔር እንድናሳምነው አይደለም የሚያስተምረው። አየህ፣ እግዚአብሔርን እወቁት ነው የሚለው። አሁን የብዙ ሰው ችግር ምንድን ነው? አሁን በዓለም ያሉ ሰዎች ስታናግሩ ምንድን ነው የሚሉት? እግዚአብሔር እንዲህ ልክ ከሆነ ይሄን እንዲህ ሲሆን ለምን ዝም ይላል? ለምን እንዲህ ያደርጋል ነው አይደል? ብዙ ጊዜ ጥያቄ። እነሱ እግዚአብሔርን ማስተካከል ነው የሚፈልጉት። መጽሐፍ ቅዱስ ግን እግዚአብሔርን እወቀው ነው የሚለው። ያለውን የእግዚአብሔርን personality ማወቅ ነው። እግዚአብሔር ማን ነው የሚለው ማወቅ ነው እንጂ የሚጠበቅብህ እግዚአብሔር ልታስተካከል መሞከር አትችልም። ቀልድ ነው የሚሆነው እግዚአብሔርን ለማስተካከል በመጀመሪያውንም ደረጃ መሞከር። ወገኖቼ፣ አንዳንዴ ሰዎች እግዚአብሔራዊ ባልሆነ way ከእግዚአብሔር ጋር የሚታገሉበት ጊዜ አለ። አንዲት ሴት ሰምቻለሁ ከረጅም ጊዜ በፊት፣ ገና ከወጣትነቷ ጀምሮ ከእግዚአብሔር ጋር የምትታገል ናት። ለምን እንዲህ ይሆናል በሚል የተሞላች ናት ለረጅም ዓመት። በኋላ ትልቅ ሰው ከሆነች በኋላ ስታየው መንፈሳዊ ሕይወት ገባትና የእግዚአብሔርን መንገድ understand ማድረግ ጀመረች። በኋላ ምን አለች? አሁን ሁሉ ነገር ገብቶኛል፣ ከእግዚአብሔር ጋር መታገል እንደማያዋጣ አውቄያለሁ። ግን አለች ያን ሁሉ ዘመን I waste my time አለች፣ ዘመኔን አቃጠልኩት አለች። ተራ በሆነ ትክክል ባልሆነ መንገድ ዝም ብዬ አሳለፍኩ። በትክክለኛው direction ብሄድ ኖሮ ጥሩ ውጤታማ እሆን ነበረ ብላለች። አንድ ነገር ልንገራችሁ፣ ሁል ጊዜ ጨካኝ መሆን ያለባችሁ ለእናንተ feeling መሆን የለበትም። ለእናንተ ምኞት መሆን የለበትም። ለእናንተ በቃ ይሄ ያደግኩበት ነው ለምትሉት ነገር መሆን የለበትም። ከ background ኣችሁ ይዛችሁ ለመጣችሁት ነገር መሆን የለበትም። ለእግዚአብሔር ፕሮግራም ነው መሆን ያለበት። እስቲ አሜን በሉ። ለዚህ እግዚአብሔር የተባረከ ይሁን። ይሄን ስታደርጉ ራሳችሁን እንኳን የምትገስጹበት ጊዜ ይኖራል። ምክንያቱም አንዳንዱ ነገር ከባህላችን፣ ከአስተዳደጋችን፣ ከእውቀታችን ጋር fit የማያደርግ ሊሆን ይችላል። ግን የእግዚአብሔር ሀሳብ ከሆነ ልናደርገው ግዴታ ነው። እግዚአብሔር በሰዎች አቋሙን የሚቀይር አምላክ ሳይሆን ሰዎች በእግዚአብሔር አቋማቸውን እንዲቀይሩ ተጠርተዋል። ኢየሱስ ይባረክ። ሉቃስ እንግዲህ እዚህ ክፍል ላይ ምንድን ነው የሚያስታውሰን?
ምዕራፍ 7ን ያስታውሰናል አይደል? የእስጢፋኖስን መወገር ከሱ በኋላ ህዝቡ እንዴት እንደተበተነ ነው የሚነግረን። ደቀ መዛሙርቶቹ ተበተኑ እና በየሀገሩ እየሄዱ ግን እየዞሩ ወንጌልን የሚሰብኩት ሰዎች አንድ ትክክል ያልሆነ ነገር ይዘው ነው የሄዱት። ያም ደግሞ ወንጌል ለአይሁድ ብቻ የሚል ነው እና እሱ ትክክል እንዳልሆነ ነው ይኸው ሉቃስ አስምሮ የሚነግረን። አቅጣጫውን ያልጠበቀ ሩጫ ሽልማት የለውም። ጳውሎስ ለጢሞቴዎስ ሲነግረው ከኔ የሰማኸውን፣ ሌሎች የመሰከሩትን ከኔ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ሰዎች፣ ለታመኑ ሰዎች አደራ ስጥ ይለዋል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ማንም በጨዋታ የሚታገል ቢኖር እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም ይላል እና ገበሬም ከሚዘራው ዘር የመጀመሪያው ተጠቃሚ መሆን አለበት ይላል። እዚህ ክፍል ላይ በተለይ እኔ የፈለግኳት እቺ ሁለተኛው point ያለችውን ነው። በጨዋታ የሚታገል ሰው እንደሚገባው አድርጎ የሚለው በሌሎች ትርጉሞች ምንድን ነው የሚለው? መመሪያውን ሳይጠብቅ ወይም በትክክለኛው በስርዓቱ ካልሄደ ውድድሩ ላይ እንትን ሽልማት አይሰጠውም ነው የሚለው። አይታችኋል። ሩጫ ውድድር ላይ በተለይ ይሄ የአጭር ርቀት ሩጫ ምናምን የሚባለው ላይ 100 ሜትር፣ 200 ሜትር ጠብቃችሁ ፊሽካ ሲነፋ micro second ትንሽ ቀና ካላችሁ disqualify ነው የምትባሉት። ገባችሁ? ብዙ እኮ ለውጥ ላይ ያመጣ ይችላል በሩጫው ላይ ያቺ እንቅስቃሴያችሁ ግን እኩል መነሳት አለባችሁ። ከዛ በኋላ ከጨዋታ ሁሉ ውጪ ነው የምትሆኑት። መመሪያውን መጠበቅ ያስፈልጋል። የሚሰጠውን ሕግ መጠበቅ ያስፈልጋል ነው የሚለው። በክርስትና መሄድ ነው። ስለ ሮጥክ ብቻ አይደለም፣ እንዴት እንደሚሮጥ ማወቅ አለብህ። ገባችሁ? መጽሐፍ ቅዱስ ጳውሎስ ይላል አይደል? እዚሁ ሐዋርያት ሥራ ምዕራፍ 9 ላይ እንመጣበታለን። 19 ላይ ምንድን ነው የሚለው? ሩጡ ይላል። ግን ስትሮጥ ዝም ብለህ በተገኘው አቅጣጫ አይደለም የሚሮጠው። እግዚአብሔራዊ የሆነውን መንገድ መጠበቅ ያስፈልጋል። ኢየሱስ የተባረከ ይሁን። እሺ፣ ወደሚቀጥለው ነጥብ ስንሸጋገር ቁጥር 21 የጌታም እጅ ከእነርሱ ጋር ነበር፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዞር አሉ። ወሬውም በኢየሩሳሌም ባለችው ቤተክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስም እምነትም የሞላበት ነበርና ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። እዚህ ጋር ደግሞ ይሄ ነገር ተሰማ። አያችሁ፣ ለግሪክ ሰዎች ወንጌል ተነገረ ተብሎ አሁን ኢየሩሳሌም ቤተክርስቲያን ሲሰማ መጀመሪያውንም አይቀበሉም እያየን እንዳለ ነው። አሁን ምን አደረጉ? ቶሎ በርናባስን ላኩት። ምንድን ነው ይሄ ነገር የተፈጠረው? እየሄድን ያለንበት ወንጌል የሚያበላሽ ነገር እንደገባ አስበው ላኩ። ልክ በርናባስ ሲመጣ ግን ነገሩን ሲያይ ነፍሳት እየዳኑ ነው፣ የእግዚአብሔር ኃይል በጣም እየተገለጠ ነው። ከዛ በኋላ ደስ የሚለኝ ቃል የእግዚአብሔርንም ጸጋ ባየ ጊዜ ደስ አለው የሚል ቃል ተጽፏል። እስቲ አሜን በሉ። እዚህ ክፍል ላይ ደግሞ አንድ ያገኘሁት ነገር አለ። የኛ ደስታ በምንድን ነው? በርናባስ ደስ ያለው ነፍሳት ሲድኑ ነው። በርናባስ ደስ ያለው የእግዚአብሔር መንግስት ሲሰፋ አይቶ ደስ አለው ይላል። ምንድን ነው እኛን የሚያስደስተን? እስቲ ልጠይቃችሁ ይሄን። ምንድን ነው የልባችሁ ደስታ? የልባችሁ ደስታ ማለት የልባችሁ ናፍቆት፣ ይሄ ቢሆንልኝ ደስ ይለኛል የምትሉት። አንድ ነገር ልንገራችሁ፣ እንደ ክርስቲያን ደስ እንዲላችሁ እግዚአብሔር የሚፈልገው በነፍሳት መዳን ነው። ሃሌሉያ! በሌሎች መዳን ደስ እንዲላችሁ ይፈልጋል። ይሄን እንግዲህ መጽሐፍ ቅዱስ በተለያየ ቦታ ይናገራል። በተለይ ሉቃስ 10:20 ላይ ደቀ መዛሙርት አጋንንት አስወጥተው በጣም ደስ ብሏቸው መጡ አይደል? እና አጋንንት እንኳን በስምህ ተገዝተውልናል አሉት። ኢየሱስ ግን no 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 no፣ በዚህ ደስ እንዲላችሁ አያስፈልግም አላቸው። ነገር ግን ስማችሁ በሕይወት መጽሐፍ ስለተጻፈ፣ ደህንነት ስለገባችሁ፣ ስለ ዘላለም ሕይወት ነው ደስ ልትሰኙ የሚገባው እንጂ ይሄኛው ነገር አላፊ ነው።
በዋናው ሰማያዊ በሆነው ነገር ደስ ይበላችሁ ብሎ አስረግጦ ተናግሮ ነበረ። በሌላ ክፍል ላይ ደግሞ ሉቃስ 15:10 ላይ ምን የሚል ቃል ታገኛላችሁ? ይሄ ክፍል ሉቃስ 15 እንደምታውቁት ስለጠፋው በግ፣ ስለጠፋው ድሪም፣ ስለጠፋው ልጅ የሚናገር ነው። እና በተለይ አሁን እቺ ክፍል ላይ ሉቃስ 15:10 ላይ ያለችው ስለጠፋው ድሪም የሚናገር ነው። አንዲት ሴት ድሪም ጠፋባት ይላል። ካላት አንድ መብራት አብርታ እስክታገኘው ቤቱን ጠርጋ የማትፈልገው ማን ይችላል? ባገኘችው ጊዜ ደስ ይላታል ብሎ እንዲህ የሚል ቃል ተጽፏል። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ሃሌሉያ! መላእክት እንኳን ደስ ይላቸዋል የተባለው በነፍሳት መዳን፣ በሰዎች መዳን። እግዚአብሔር ይሄንን ይርዳን። አየህ፣ በሰዎች መዳን ደስ የሚለን ከሆነ ደግሞ ሰዎች እንዲድኑ አየህ እንትን ይኖረናል ማለት ነው። ትጋት፣ ጥረት፣ የተቻለን ሁሉ እናደርጋለን ማለት ነው። ይሄንን እንግዲህ እግዚአብሔር ይርዳን። አንዳንዴ በሕይወታችን እንዲህ ብለን የምናስብበት ጊዜ አለ። ሰዎችን በጎራ እንመድባለን። አይ እሱ እንኳን የሚሰማ አይመስለኝም አይደለ? እሷ ተዋት ሩቅ ነች በጣም ብለን እናስባለን። ግን አንድ ነገር ልንገራችሁ፣ እግዚአብሔር ግን ሁሉንም ሰው ይፈልጋል። ለማንም መንገር አለብን። ወንጌል ኃይል አለው። ባለፈ ጊዜ አንድ ሰባኪ ሲናገር ሰምቻለሁ። ዴቭ ዊልስ የሚባል አሜሪካዊ ሰባኪ ነው። እኔና ባለቤቴ ቤት ልንገዛ ተነሳን አለ። እና ቤት ሊገዙ ያው የተለያየ ቦታ ያያሉ። ሲያዩ አንድ ቤት አሳዩአቸው። ያው ደላላዎቹ ማለት ነው፣ እየወሰዱ ሲያስጎበኟቸው አንድ ቤት አዩ። ከዛ ይሄን ቤት ነው የምንገዛው አሉ። የሚገርማችሁ በ screen ያሳይ ነበርና ቤቱን አይቼዋለሁ፣ ሊገዙት ያሉት ማለት ነው። በጣም አሮጌ፣ ውስጡ ሲገባ የሚሸት፣ አይጦች ያሉበት፣ በጣም አስቀያሚ፣ ብዙ ቦታ የፈራረሰ ያለው ነው እና ልንገዛው ነው አሉ። ከዛ በመጠነኛ ዋጋ ተደራድረው ገዙት። እንዴ እንዴት ይሄን ቤት ገዛችሁት ሲባሉ ሊሆን ያለውን እኛ ልናረገው ያለነውን ስለምናውቅ ነው አሉ። ከዛ በኋላ የሚገርማችሁ እንደገና ያው በፎቶግራፍ አንስቶ ነው የሚያሳየው በ screen፣ እንደገና renovate ካረጉት ካደሱት በኋላ ሲያሳይ እሱ ቤት ነው ብላችሁ በፍጹም አታምኑ። ያ ቤት ነው ግን። እና ምንድን ነው ያረገው ሲባል እኔና ባለቤቴ ነን አለ። ዛሬ አንዱን ነገር ስንቀይር፣ ነገ አንዱን ነገር ስንቀይር ይሄ ቤት ሆነ አለ። ዛሬም የተጣለ የምትሉትን እስቲ አሜን በሉ። አይጠቅምም የምትሉትን፣ ይሄ እንዴት መኖሪያ ይሆናል የምትሉትን እግዚአብሔር ለክብሩ ይሰራዋል። እግዚአብሔር የተባረከ ይሁን። ታማኝ ነው። ቤቱን እንኳን የወደቀውን ቤት ሰው አድሶ አቤት የሚል የሚያጓጓ ቤት ማድረግ ከቻለ የሰራዊት ጌታ እግዚአብሔር የተጣለውን ሕይወት አንስቶ ለክብር ያደርገዋል። ይሄ ደግሞ መጽሐፍ ቅዱሳዊ እውነት ነው። የተጣለውን አላለችም ሐና፣ ከአመድ ከትቢያ ያነሳና ከክብር ከመኳንንቶች ጋር በክብር ስፍራ ያስቀምጠዋል አለች። ይሄ በሕይወታችን ሆኗል። ኢየሱስ የተባረከ ይሁን እና ስለዚህ ለማንም ለመመስከር ዝግጁ መሆን መቻል አለብን። ከዛ በርናባስ እዚህ ክፍል ላይ ሌላው ምንድን ነው የሚነግራቸው? አንድ ነገር ጠንከር አድርጎ ይናገራል። መከራቸው ይላል። ከመከራቸው ምክር ውስጥ እንዲህ ይላል፣ ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው ይላል። ይሄ በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ የሚለው ግልጽ በሆነ አማርኛ ምንድን ነው የሚለው? በሙሉ ልባቸው ጸንተው በተሰጠ ሕይወት እንዲኖሩ መከራቸው ነው የሚለው። በሙሉ ልባቸው፣ በፍጹም ልባቸው። በፍጹም ልብ የሚል ቃል አንብባችኋል መጽሐፍ ቅዱስ ውስጥ ብዙ ጊዜ በፍጹም ልብ፣ በፍጹም ልብ የሚለው በነገራችን ላይ በሙሉ ልብ ማለት ነው። ሙሉውን ማለት ነው። ብዙ ጊዜ የምንለው ነገር አለ አይደል? እግዚአብሔር ደባል ሆኖ አይኖርም። የሆነ ነገር ካስቀመጥክ አይኖርም። ወይ ሌላው ይኖርብህ ነው የሚለው፣ ወይ እሱ ልኖር ነው የሚለው። እሱ ከኖረ ሙሉውን ነው መኖር የሚፈልገው። ስለዚህ ምንድን ነው የሚመክራቸው? በሙሉ ልባችሁ በተሰጠ ማንነት እግዚአብሔርን አገልግሉት፣ ወደ ቀኝም ወደ ግራም አትበሉ ነው የሚላቸው። ጸንታችሁ ቁሙ፣ በመከራ ውስጥ ለመቆም ወስኑ ነው የሚላቸው። ይሄ በፍጹም ልብ የሚለውን ቃል ሳነብ ሁል ጊዜ በጣም ትዝ የሚለኝ ሰው እንደዚህ የተመሰከረለት ካሌብ ነው። ካሌብ ነው። ዘሁልቅ 14:24። እግዚአብሔር ቃል ምን ይላል? ባሪያዬ ካሌብ ግን ይላል በፍጹም ልቡ ተከትሎኛልና ወደ ገባበት ምድር አገባዋለሁ ይላል። እስቲ አሜን በሉ። አየህ፣ ጨክኖ ሌላ አማራጭ እንደሌለ ሆኖ ተከትሎኛል። ስለዚህ ለሱ አደርጋለሁ። ይሄ አመፀኛና የሚያንጎራጉር ህዝብ ግን አይገባም ብሎ እግዚአብሔር ምሎ ካሌብን ግን ብሎ ነጥሎ ከመሃል ሲያወራው ታያላችሁ። ለምንድን ነው ስትሉ በፍጹም ልቡ ተከትሎኛል፣ ሌላ ይሄኛው ባይሆንልኝ ብሎ አያስብም፣ እኔን ብቻ ነው ተስፋው ነው የሚለው። ተስፋችሁ እግዚአብሔር ብቻ ይሁን። አየህ፣ ተስፋው እግዚአብሔር ብቻ የሆነ ሰው በምንም ነገር አያዝንም፣ አይጎዳም። ለምን? እግዚአብሔርን ይጠብቃል። እግዚአብሔር አምላካችን ይህ ነው ይላል መጽሐፍ ቅዱስ። ተስፋ አድርገነው ነበር ያድነናል ይላል። ሃሌሉያ። ጠብቀነዋል ያድነናል ይላል። አቤት ክርስትና ብቻ በመንፈሳዊ ሕይወት ከብሉይ ኪዳን ጀምሮ አንድ ቁም ነገር የምታዩት በእግዚአብሔር መንግስት ውስጥ የሚፈለግ ነገር መጠበቅ፣ መጨከን፣ ጭፍን ያለ ውስጥ መጠበቅ፣ ጨለማ ውስጥ ይመጣል ብሎ መቆም እንዴት ያማል! ግን የሰራዊት ጌታ እግዚአብሔር ይሄን ይፈልገዋል። ኢየሱስ ይባረክ። እግዚአብሔር ይርዳን። ቀላል አይደለም፣ ግን እግዚአብሔር ይህንን ይፈልጋል። እዚህ ክፍል ላይ ስለ በርናባስ ሌላው የተነገሩ ጥቂት ነጥቦች አሉ። በርናባስ በጣም የተለየ ሰው ነው። ብዙ ጊዜ እንደምንለው ቁጥር 24 ላይ ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበር ይላል። ደግ ሰው የሚለው ቃል ደስ ይላል አይደል? በአማርኛ አገላለጽ። በእርግጥ በሌሎች ትርጉሞች መልካም ሰው ይላል። ደግ ሰው መንፈስ ቅዱስም እምነትም የሞላበት ነበር ይላል። ይሄ መልካም ነው የሚለው በቃ ባህሪው ጥሩ ሰው ነው ወይም ጥሩ character የነበረው ነው። ከዚህ በፊት በአንዳንድ ነገሮች አንስተናል። ስታዩት ይሄ ሰው ከኋላ ሆኖ ይሰራል። በጣም የሚገርማችሁ ከኋላ ሆኖ ይሰራል። ፊት ለፊት እንደነ ሐዋርያው ጳውሎስ አይታይም። ግን እግዚአብሔር በደንብ አድርጎ የሚሰራበት ሰው ነበረ። እግዚአብሔር እንዲህ አይነት ሰዎችን ያብዛልን። ደግ ሰው ነው ይላል። ቸር ነው፣ መልካም ነው፣ ለሰዎች በማድረግ የሚደሰት ነው፣ እምነት የሞላበት ነው ይላል። እሺ፣ ከቁጥር 26 ጀምሮ እንዲህ ይላል። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዛሙርትንም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። እዚህ ክፍል ላይ ጳውሎስን ሳኦልን ፈለገው ይላል። በርናባስ አሁንም መጥቶ እዚህ መኖሩን ሰማ። የት ነው ያለው አለ፣ አጠያየቀ። ከዛ በኋላ ሄዶ እንግዲህ ከጠርሴስ ወደ አንጾኪያ እንዳመጣው ይዞት መጣ ይላል። የሚገርማችሁ አሁን ይሄ መጽሐፍ ቅዱስ ላይ የምናነበው ጳውሎስ ወይም ሳኦል አስተማሪው አባቱ በርናባስ ነው እኮ። አይገርማችሁ? መንፈሳዊ አባቱ እኮ ነው። ግን አንዳንዴ አንዳንድ ሰዎች እንደ ባንዲራ ይወጣሉ፣ ግን ከስር የገፏቸው ሰዎች ብዙ ጊዜ አይታዩም እንጂ ከስር ብዙ ዋጋ የከፈሉ ሰዎች አሉ። እና ይዞት ፈልጎ አመጣው። ጳውሎስም ደግሞ በጣም የሚገዛለት ሰው ነበር። እዚህ ክፍል ላይ ታዲያ በጣም የገረመኝ አንድ ዓመት ያህል ሰዎችን ሲያስተምሩ ደቀ መዛሙርት ሲያደርጉ ነው የቆዩት። ይሄንን በደንብ ስሙኝ። ዝም ብለው ያስተምራሉ፣ በህይወት ያሳዩአቸዋል፣ በቃል ይነግሯቸዋል። አያችሁ፣ ክርስትና በኑሮ ይሄን ይመስላል። እዛው ነው ያሉት፣ ገባ። እንደገና ደግሞ በቃል ነግሯቸው፣ በቃልና በኑሮ ይላል መጽሐፍ ቅዱስ፣ ያስተምሯቸው ነበር። ከዛ አማኝ ያልሆኑ ሰዎች በውጭ አይተው ክርስቲያን ብለው ጠሯቸው ይላል። ይሄ ትልቅ ነገር አለው። ምንድነው? ምስክርነት ያለው life ነበር። ክርስቲያን ማለት Christ like ማለት ነው። ታውቃላችሁ አይደል? ክርስቶስን የሚመስሉ ማለት ነው። እና እነዚህ ሰዎች እኛ ክርስቶስን እንመስላለን ብለው አይደለም። ሌላው የውጭው ሰው ዓለማዊ አይቶ ክርስቶስን የሚመስሉ፣ ክርስቲያን የሚለው ቃል እንግዲህ በራሳችን ቋንቋ ካረግነው ክርስቶስን የሚመስሉ ነው ያሉት እኮ። ደስ አይልም? ግን ሚስጥሩ ምንድን ነው? ደቀ መዝሙር አድርገዋቸው ነበር። አየህ፣ ቤተ ክርስቲያን ዛሬ ትልቅ ዋጋ ልትከፍልበት የሚገባው፣ የሚማሩ ሰዎችም ልባቸውን ሊያዘጋጁ የሚገባው ቁጭ ብለው መማር መቻል አለባቸው፣ ደቀ መዝሙር እንዲሆኑ። አየህ ጌታ እኮ በጣም የሚገርመኝ እዛ ማቴዎስ 28 ከቁጥር 20 ጀምሮ ይሄ Great Commission የምንለው የተሰጠው ትእዛዝ ምንድን ነው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እያስተማራችሁ አይደል ብለው ደቀ መዛሙርት ያደርጓቸው። ይኸው አሁን ይሄንን ብዙ ጊዜ ዘንግተነዋል። እኛ በቃ የተወሰነ ነገር እንትናል አጥምቀናቸው ነው የምንለቃቸው፣ ግን ደቀ መዝሙር እስኪሆኑ ድረስ አርጓቸው ብሎ ነው ጌታ የሰጠው ትእዛዝ። እግዚአብሔር ይርዳን። አየህ ዛሬ ዛሬ በብዙ ነገር ውስጥ ሰዎች መቆም የማይችሉት፣ በቀላሉ የራሳቸውን አቋምና ኑሮ እንዲኖሩ የሚያደርጋቸው በትክክል ደቀ መዝሙር ሆነው ስለማያድጉ ነው። በግምት የሚኖሩት። አየህ ስለፈለግከው ነገር ብትጠይቃቸው መልስ አላቸው፣ ግን እንደ መጽሐፍ ቅዱስ ነው አይደለም፣ እነሱ ብዙ አያስቡትም። በግምት የሚኖር ትውልድ ይሆናል ማለት ነው። እግዚአብሔር ከዚህ ይጠብቀን። አየህ አንደኛ ቆሮንቶስ 11:1 ላይ ጳውሎስ ምንድን ነው ያለው? እኔ ክርስቶስ እንደምመስል እኔን ምሰሉ አላለም? ስለዚህ ይሄ ሰውዬ አንድ ዓመት እዛ መሃል ኖረ ማለት ይታይ ያለውን influence አስበው። ጳውሎስ በእጁ ታላላቅ ታምራት ይደረጋል። ሕይወቱ እግዚአብሔርን የሚፈራ ነው። ጠዋት ሲጸልይ ይታያል፣ ከሰዓት ሲጸልይ ይታያል፣ ሲያስተምር ይታያል። ይሄንን ሁሉ ሰዎች በሕይወታቸው ተጽዕኖ እንዲያደርግባቸው ይሆናል ማለት ነው። አይ መለወጥ የውሳኔ ጉዳይ ነው። ሰዎች በልባቸው ወስነው ወደ እግዚአብሔር ነገር ከቀረቡ የእግዚአብሔር ነገር ወደ ሕይወታቸው ሲመጣ ለውጥ በሕይወታቸው ያደርጋል። እሺ እዚህ ጋር አንድ ነገር ሌላ ጣል አድርጌ ማረፍ የምፈልገው ጌታ አንድ ጊዜ እንዲህ ብሎ ጠይቋል። የሰው ልጅ ሰዎች ማን ይሉታል ብሎ ጠየቀ። በጣም ይገርመኛል ይሄ ነገር ሁሌም ማነኝ ሰው እኔን ማን ነው የሚለኝ ብሎ ደቀ መዛሙርቱን ጠይቃቸው እና ምን ይላሉ? ይሄን ጥያቄ አገልጋዮች መጠየቅ አለባቸው ይላሉ። ገባችሁ አይደለ? መቼም ይሄ ሲባል ሁል ጊዜ ሁሉ 100% ሰው ሁሉ ጥሩ ነው ሊላችሁ አይችልም። ካላችሁም እንደሱም ጥሩም አይደለም በመጀመሪያ ደረጃ ገባችሁ አይደለ? 100% ምክንያቱም ዓለም በብዙ ነገር የተሞላች ናት። በተለይ መንፈሳዊ ተጽዕኖ ያለባቸው ሰዎች positive ሊናገሩ አይችሉም፣ አጋንንታዊ ተጽዕኖ ካለ። ግን ኢየሱስን ደቀ መዛሙርትም የነገሩት በጤናማ አመለካከት ያላቸው ሰዎች የሰጡትን ነው። እና አንዳንዱ ኤልያስ ነው ይሉሃል፣ አንዳንዱ ኤርሚያስ ነው ይሉሃል፣ አንዳንዱ ከነቢያት አንዱ ነው ይሉሃል ብለው ነገሩት። መጥምቁ ዮሐንስ ነው ይሉሃል አሉት። እናንተስ አለ። እናንተ አብረን እየኖርን እናንተስ ማን ነው የምትሉኝ ብሎ ጠይቋል። ወገኖቼ ሰዎች አንዳንዴ በአፋቸው እንኳን ቢቃወሙ በልባቸው ግን ሊቀበሉን ይገባል። ትክክለኛ ኑሮ ከኖርን ደግሞ ይሄ ግዴታ ነው፣ ይቀበሉናል። ኢየሱስ የተባረከ ይሁን። እሺ ወደ መጨረሻው ነጥብ ስንመጣ ቁጥር 27 እስከ 30 ያለውን አነባለሁ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በርናባስንና ሳውልን በበርናባስና በሳውልም እጅ ወደ ሽማግሌዎች ሰደዱት ይላል። ይገርማል። ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ ይላል እና በተለይ አጋቦስ የሚባለው ሰው በኋላ እናየዋለን። በዚህ በታሪክ ውስጥ ብዙ ጊዜ የሚታይ ነብይ ነው። ተነስቶ በምድር ላይ ረሃብ ይሆናል ብሎ ትንቢት ተናገረ። እንግዲህ ይሄ እንደሚታወቀው ብዙ ጊዜ እግዚአብሔር ቅጣት ሊያመጣ ሲል ይሄ ይሆናል። መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። አራቱ ቅጣቶቼ ይላል እግዚአብሔር፣ ረሃብ፣ ቸነፈር፣ የተለያዩ በሽታዎችን፣ ድርቅ፣ ጦርነት፣ እነኚህ የእግዚአብሔር ቅጣት እንደሆኑ መጽሐፍ ቅዱስ ይናገራል። እና በዚህ ክፍል ላይም ረሃብ ሆነ ይላል። እግዚአብሔር ሳያውቀው እንዳልሆነ የምታውቁት እግዚአብሔር ነው እንዲነገር ያደረገው። እና ደግሞ ከሁሉ የሚያስገርመው ሉቃስ ምን ብሎ ያጸናልናል? በታሪክ መጽሐፍትም ላይ ልታገኙት እንድትችሉ አድርጎ ይህም በቀላውዲዮስ ቄሳር ዘመን ሆነ ይላል። እና አሁን history መጽሐፍቶቹ ወስዳችሁ በቀላውዲዮስ ቄሳር ዘመን ረሃብ ነበረው ብትሉ ታገኛላችሁ ማለቱ ነው። ገባችሁ? ደግሞ አሉ በየዘመናቱ የሚጻፉ መጽሐፎች ከ Bible ውጪ። ግን ይሄንን ነገር አጋቦስ በትንቢት ተናግሮበት እንደነበረ እናያለን። የገረመኝ ይሄንን ሲናገር ደቀ መዛሙርት ሰሙ እና በቃ ዝም ብለው okay እንደዚህ ረሃብ ሆነ ብለው ዝም አላሉ። የሚገርማችሁ እያንዳንዳቸው ያላቸውን እንደሚችሉት መጠን አዋጥተው ረሃቡ ቦታ ላለ ምላሽ ሰጥተው ነበር። ሃሌሉያ። ይሄ እንግዲህ የሚያስተምረን ነገር አለ። አንዳንዴ በሰዎች ሕይወት የተለያየ ነገር ሊያልፍ ይችላል አደለ? እንደ ግለሰብም እዩት፣ እንደ ቤተ ክርስቲያንም እዩት፣ እንደ ሀገርም እዩት። ይሄ በእርግጥ በሀገር ደረጃ ነው የሚናገረው። እነኛ ሰዎች ያ ነገር ለምን መጣባቸው ብሎ ብዙ ከመመራመር ይልቅ ሰዎቹ መርዳት ነው ቅድሚያ። እስቲ አሜን በሉ። ገባ? የሆነ ሰው ታሞ አልጋ ላይ ቢተኛ ምን ሆኖ ነው አልጋ ላይ የተኛው ብለህ ብዙ እንድትመራመር አይጠበቅብህም። ገባለ? መንስኤውን cause ኡ ምንድን ነው ብለህም ብዙ እንድታስብ አይጠበቅብህም። እንድትረዳው ነው የሚጠበቅብህ። አሜን በሉ እስቲ። ገባችሁ አይደለ? እርዳታ ከጠየቀ ያው መጸለይ ሁልጊዜም አስፈላጊ ነው። ግን እንዳው ዝም ብሎ ነገሩ ስላወቁት ብቻ መፍትሄ ይገኛል ማለት አይደለም። Involve ማድረግ፣ ተግባራዊ እርምጃ መውሰድ ያስፈልጋል። አንዳንዴ ሰው በተፈጥሮ ምን አለ፣ እሱን የማይነካው ነገር ሲሆን አንዳንድ ሰው ግድ የለውም። ግድ እሱን መጥቶ እስኪነካው ድረስ የሚጠብቅበት ጊዜ አለ። እንደሱ መሆን የለብንም። ግድ እኔን እስኪነካኝ መሆን የለበትም። ሌላ ሰው ሲቸገር ካየው አንድ አይነት ስጋ ነው የተሸከምነው፣ አንድ አይነት አፈጣጠር ነው ያለን። እኔ ቢርበኝ የሚሰማኝ ስሜት ነው የሚሰማው። ስለዚህ ለመርዳት ዝግጆች መሆን መቻል ያስፈልጋል ማለት ነው። እና የገረመኝ ሌላው ምንድን ነው? ነቢያቶች በዛ ዘመን ይሰሩ እንደነበር፣ የእግዚአብሔር ኃይል ይሰራባቸው እንደነበረ፣ በዓለም አቀፍ ደረጃ እንደውም የሚናገሩ ነቢያት እንደነበሩ ይሄ ክፍል እንግዲህ በደንብ አድርጎ ያሳየናል። መቼም ይሄ ትንቢት ሰዎች በንስሐ ቢመለሱ ወደ እግዚአብሔር ፊታቸውን ቢዞሩ ሊቀር የሚችል እንደነበር ታስባላችሁ። እግዚአብሔር እንደዛ ነው አይደል የሚያደርገው? ብዙ ጊዜ አስቸጋሪና የሚያስፈራ ነገር ይናገራል። ሰዎች ይህን ሰምተው በንስሐ እንዲወድቁ ነው። ግን ብዙ ሰዎች ያንን ክፉ ነገር ሲያስፈጽሙ ይታያል። በመጽሐፍ ቅዱስ እንደዚህ የሚል ቃል አንብባችኋል። በመጨረሻው ዘመን ፍቅር ትቀዘቅዛለች። እንደዚህ የሚል አንብባችኋል አለ አይደል? አሁን እንደዛ ስለተባለ ፍቅር አቀዝቅዘህ ማስፈጸም የለብህም። ተግባባን አይደለ? መሆን ያለበት አንተ በፍቅር ነው መኖር ያለብህ እና የእግዚአብሔር ወገን ሆነህ ነው መጨረስ ያለብህ እንጂ የክፉ ትንቢት ማስፈጸም። ለምሳሌ ሰዎች በመጨረሻ ዘመን ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይላል፣ እርቅን የማይሰሙ ይላል፣ የአምልኮ መልክ ያላቸው ኃይሉን የካዱ ይላል። እነኚህ ሰዎች ይነሳሉ፣ ይነሱ፣ ግን አንተ ከነሱ መሃል መሆን የለብህ። እግዚአብሔር አምላክ ይርዳል። ስለዚህ ወገኖቼ በተቻለን መጠን እኛም ራሳችንን አስገብተንበት በነገሮች ውስጥ እስከ መጨረሻው ድረስ በምንችለው፣ ግድ አንዳንዴ ገንዘብ መስጠት ላይሆን ይችላል። ሄዶ ሰዎችን መጠየቅ፣ እንዴት ነህ፣ ሰላም ነው ወይ፣ ተሻለህ ወይ ብሎ ሰው ስጠይቁት ሰው encourage ይሆናል፣ ይበረታታል። እና ባለን ሰዎችን መጠየቅ እንዳለብን ይሄ እንግዲህ ጥሎልን የሚያልፈው ነገር አለ ማለት ነው። እንግዲህ በዚህ ውስጥ ያየናቸው በዛሬው ዕለት የመጀመሪያው የቤተ ክርስቲያን አቋም እና የእግዚአብሔርን አቋም ለማየት ሞክረናል። ሁል ጊዜ እግዚአብሔር በአቋሙ የጸና አምላክ ነው። ስለዚህ ሰዎች ወደ እሱ ሀሳብ መምጣት አለባቸው እንጂ እግዚአብሔር ወደ ሰዎች ሀሳብ አይመጣም የሚለውን ለማየት ሞክረናል። ከበርናባስ ሕይወት ደግሞ በዚህ በጣም ባየው ነገር ደስተኛ ነበርና የእኛስ ደስታ ምንድን ነው ዛሬ የሚል አንዳንድ ነገሮችን ለማየት ሞክረናል። ሌላው ክርስቲያኖች ለመጀመሪያ ጊዜ ነው በአንጾኪያ ክርስቲያን የሚለው ስያሜ ያገኙት። ይሄም ደግሞ የሚያሳየው በውጭ ያሉ ሰዎች ምስክርነት እንደነበረ ነው እና የታየባቸው ነገር እንደነበረ ያሳያል ብለናል። በመጨረሻው ደግሞ በምድሪቱ ላይ ረሃብ ሆኖ ምላሽ መስጠት ችለው ነበረ የሚለውን ዛሬ አይተናል ማለት ነው። እግዚአብሔር አምላክ የተመሰገነ። እንጸልያለን።